እናንተ የፈለጋችሁትን በሉ። በእኔ በኩል ለመለስ ዜናዊ የምሰጠው credit የለኝም። መለስ ግድቡን ማስጀመሩ ለኢትዮጵያ አልጠቀምም አልላችሁም። ኢትዮጵያን ለመጥቀም ነው ያስጀመረው ብትሉኝ ግን አይሰማኝም። ምክንያቱም ሲያጣቅስ ደግሞ ዊኪሊክስ ያጋለጠውን የታላቋ ትግራይ ምዕራብ ጎንደርን ይዞ እስከ ቤኒሻንጉል ጉሙዝ ካርታ ካየሁ በኋላ ምን ታስቦልን እንደነበር ወለል ብሎ ተገልጾልኛል። ለኢትዮጵያ አስቦ እንኳን ቢሆን አላመሰግነውም። ከዚያ አኳያ የኢትዮጵያን ባህር አልባነት በ10 ጣቱ ፈርሞ አካለ ጎድሎ ያደረጋት፣ በብሔርና በክልል አጥሮ የበቀል ሐውልቶችን አስገንብቶ መግዛት እስከቻለ ገዝቶ ሳይችል እንድንበላላ ስልቶ አንድ አይደለም 10 ግድብ የሚያሰራ ሀብት ሙልጭ ተደርጎ እንዲበዘበዝ ያደረገ፣ የሀገሪቱን የትምህርት ስርዓት መቀመቅ አውርዶ የትውልድንና የሀገርን ተስፋ ያጨለመ ሰውዬ ለማወደስ ሰበብ አልፈልግለትም። በእኔ እምነት ሰሜን እዝን ያስጨፈጨፈው መለስ ዜናዊ ነው። በመቶ ሺዎች የሚቆጠር የትግራይ ወጣት እንዲቀጠፍ ያደረገው መለስ ዜናዊ ነው። በአማራ፣ በኦሮሞ፣ በቤኒሻንጉል እና በአፋር ያለቀው ህዝብ የመለስ ፕሮጀክት ውጤት ነው። የኢትዮጵያ ውርደት፣ ድቀት፣ ወደፊትም ለረዥም ጊዜ የሚጠብቀን ፈተና ሁሉ የመለስ legacy ነው። እግር በመጋዝ የሚቆረጥበት፣ ጡት በስለት የሚጨቀጨቅበት፣ ብልት ላይ ኮዳ የሚንጠለጠልበት፣ ወንድ ልጅ አፍ ላይ ሴት ልጅ ሽንቷን የምትሸናበት አራዊታዊ ዘመን የተፈጠረልን በመለስ ዜናዊ ነው። 80 ኮንዶሚኒየም፣ 12 ስኳር ፋብሪካ፣ እምጥ ይግባ ስምጥ ያልታወቀው መርከብ የተሸጠው፣ 35 ቢሊዮን የአሜሪካ ዶላር በ money laundering ከሀገር የወጣው በወዲ ዜናዊ ዘመን ነው። እናም የአገሩን እግር ቆርጦ ክራንች ለሰጣት ሰው ውለታውን ልመሰክር ነው? እኔ አልችልም። ይህችን ሀገር ከልቡ ለሚጠላት ሰው የሚሆን ክብር የለኝም። ግድብ ማስጀመር አይደለም እሱ ራሱ ከአርማታው ጋር ተቦክቶ ቢመረግ የምሰጠው ማርክ ዜሮ ነው። አስራ ምናምን ዓመት ኢትዮጵያን ሲመራ ምን ያህል ሀገሪቷን እንድትንኮታኮት እንዳደረጋት ፀሐይ የሞቀው ዓለም ያወቀው ሀቅ ነው። እነዚህ ዓመታት ደግሞ አንጻራዊ ሰላም የነበረባቸው እንደነበሩ አይዘንጋ። ከፍተኛ እርዳታና ብድር የምታገኝባቸውም ነበሩ። ለንስሐ የሚበቃ ረዥም የነበረው ይህ ሰው በብጣሽ ወረቀት ወይም በሁለት ሶስት መስመር እንዲህ የበደላትን እንዲህ ያጎሳቆላትን ሀገር ይቅርታ ጠይቋት ቢሆን ኖሮ ምናልባት አሁን የምለውን አሁን ባልኩት ልክ ላልል እችል ነበር። ኢትዮጵያን መበደል ብቻ አይደለም፣ አላግጦባት ምራቁን ጢቅ ብሎባት ነው መለስ የሞተው። እና ይህን ሰው መቃብሩን ፈንቅሎ እንዲነሳ ከሚደረገው ጥረት አንዴ እንዴት ነው የምቀላቀለው? በእርግጥ እንኳን ሞተ ከሚሉት እንዳልሆን እምነቴም ስሪቴም ይገድበኛል። ሆኖም በመሞቱ ከሚያዝኑት ውስጥም ደግሞ አልደመርም። ፈጣሪ እንደሚያደርግ አድርገው። የፈጣሪ ውሳኔ ሁሌም ትክክል ነውና። አባባሌን በጥላቻ የሚተረጉም ሊኖር ይችላል። ሁሉም ቃላት ግን ያለ ጥቅም አልተፈጠሩም። ስለሆነም ጥላቻን መጥላት መጥፎ አይደለም። መለስ የጥላቻ ፊት አውራሪ ብቻ አልነበረም፣ ራሱ ጥላቻ ነበር። ወደ ሼኩ ስንመለስ አላሙዲን ኢትዮጵያን ያገኟት በግላጭ ነበር። ለሳቸው ኢትዮጵያ እንደ ልብ የሚያልቧት የተፈቀደችላቸው ጥገት ላም ነበረች። ለግድቡ ጥቂት አዋጥተው ብዙ ቦንድ ገዝተዋል። እናቶች መሐረባቸውን ፈተው፣ አባቶች ቦርሳቸውን ዘግዝቀው ለግድቡ ተረባርበዋል። ሼኩ ከትርፋቸው፣ እናትና አባቶች ከጉድለታቸው። በዚያም ላይ ዜጎች በእውቀታቸው፣ በላባቸው፣ በደማቸው፣ በጸሎታቸው የገነቡት ግድብ ነው። አላሙዲን ለኢትዮጵያ አበደሯት፣ በአብዛኛው ቦንድ ነውና እንጂ ባለባት ልክ አልረዷትም አልረዳትም። ስለ ኢንጂነር ስመኘው ብዙ የማውቀው ነገር ስለሌለ መዘባረቅ አልፈልግም። አንድ የማውቀው ነገር ግን አለ። ለውጡ መባቻ ላይ በእሳቸው የሚመራው የግድቡ ግንባታ በሚያሳዝን ሁኔታ ቆሞ ነበር።
ከሞቱ በኋላም የህወሓት ማዕከላዊ ኮሚቴ ለቤተሰባቸው ቤት እንዲሰራላቸውና ልጆቻቸውን እስከ መጨረሻው ለማስተማር እንዲሁም ለኢንጂነሩ ሐውልት እንዲሰራላቸው ወስኖ ነበር። ህወሓት የሚባለው የሀገሬ የኢትዮጵያ ጠላት እንዴት ብቻውን የተለየ ፍቅር ከሳቸው እንደያዘውና ርኅራኄውን ከየት እንዳመጣው ሳስብ ጥያቄዎች ይፈጠሩብኛል። በስራቸው አምኖ አዝኖና ራርቶ ወይስ ገድሎ አስገድሎ ድራማ እየሰራ ነው ብዬ ከዛ ጊዜ የጀመርኩ እስካሁን ድረስ ጥያቄ ላይ ነኝ። ለማንኛውም ነፍሳቸውን ይማር ብዬ አበቃው። ሲገባኝ የምለው ደግሞ ይኖረኛል። ለዚህ ጽሑፍ መነሻ የሆነኝ ፋኖ ደረጀ ሀብተወልድ የለጠፈውና ሌሎችም በተለያየ መንገድ ያንሸራሸሩት ሀሳብ ነው። እነ ደሬ የዚህ ግድብ ማለቅ አሟቸዋል። ሊመረቅ ነው ሲባል አብይ ሊወደስ ነው፣ ሊመሰገን ነው ብለው ታምሰዋል። በነገራችን ላይ ደረጀ የሆነ የደረጀ አይነቶች የመለስ ውጤቶች ናቸው። ይሉኝታ አልባ ለከት የለሽ ትውልድ የተቀረጸው እኮ ሳይንሳዊ በሆነ መንገድ ነው። ይህ በየመደበኛና በየማህበራዊ ሚዲያው ሲራገጥ የሚውለው አክቲቪስት በለው ወይንም ጋዜጠኛ ሞራሉን እንዲያጣ የተሰራበት መለስ በዘረጋው የረቀቀ ስልት ነው። ብዙዎች ህወሓትን ታግለዋል፣ ታስረዋል፣ ተገርፈዋል። አሁን አሁን እየገባኝ እንደመጣው ግን ያ ሁሉ ዋጋ የተከፈለው በአብዛኛው ህወሓትን ጥሎ ህወሓት ለመሆን ነበር። ህወሓትን መቃወም ብቻውን ህወሓት አለመሆንን አያረጋግጥምና። ዘረኛ ሆነህ ሀገርህን ወደማያባራ እልቂት ለመውሰድ ከተንቀሳቀስክ አማራም ሆንክ ኦሮሞ፣ ጉምዝም ሆንክ ሶማሌ ትግርኛ አትናገርም እንጂ ወያኔ ነህ ማለት ነው። የድንበር ጥያቄ ሲነሳ ሽቅብ የሚልህ ከሆነ፣ ችግኝ ሲተከል የሚያንቀጠቅጥህ የሚያስቀምጥህ ከሆነ መለስ ከተቀመጠባቸው አሚባዎች ውስጥ አንዱ ነህ ማለት ነው። ሌላው ቀርቶ መለስን የማታውቀው እንኳ ቢሆን ዘረመሉን ከተከተብክ የእሱ legacy ትሩፋት ነህ። ህወሓት መሆኑን ሳያውቅ ህወሓት የሆነም በየቋንቋው ሞልቷልና። ይህ ግድብ ለውጡ ሲመጣ ምን ደረጃ ላይ ነበር? በእርግጥ ይህ ለውጥ ባይመጣ ኖሮ ተሰርቶ ያልቅ ነበር ወይ? Company ው እኮ ስራ አቁሟል። ኮንትራቱን ሊሰርዝ ጫፍ ላይ ደርሶ ነበር። ሙጃ ለብሶ ዛፍ በቅሎበት ነበር እኮ። ኢትዮጵያን በየዓመቱ 1 ቢሊዮን ዶላር እያከሰራት ነበር። እንደገና ለማስጀመር ከሳሊኒ ጋር ድርድር ተደርጎ ከ400 ሚሊዮን ዶላር ወይንም ዩሮ ይመስለኛል በላይ ወጥቶበታል። በዚያ ላይ ሜቴክ እንዴት አድርጎ እንደመዘበረው አይረሳም። ጠቅላይ ሚኒስትር አብይ ግድቡን ከተቀረቀረበት አውጥተው ለዚህ ታላቅ ስኬት አብቅተውታል። አንተ አይደለህም ህዳሴ ራሱ ቢክድ ሐቁን አይቀይረውም። ጠላት ሳይቀር ግጥም አድርጎ መስክሮታል። በምን ሁኔታ ውስጥ ሀገሪቱ እያለች ነው ይህን ያሳኩት ብለን ስናሰላስል ደግሞ የበለጠ እንድናደንቃቸውና እንድናከብራቸው ይህ የሚያስገድደን ለምንድን ነው? የጸጥታው ምክር ቤት 13 ጊዜ ስብሰባ ተቀምጦበታል። ጎበዝ። የአሜሪካና የአውሮፓ ህብረት ጫና፣ የIMF እና የ World Bank ጫና፣ የተባበሩት መንግስታት ድርጅትና ቅርንጫፎቹ ጫና፣ የግብፅ ፉከራ፣ የአረብ ሊግና የአካባቢው ሀገራት ጫና እንዴት ይረሳል? የዘረኛው የመንደርተኛው ጩኸት፣ በአንድነት ስም የመሸገው ኃይል ጩኸት፣ የሚዲያው ሴራ፣ የማህበራዊ ሚዲያው ጡዘት እንዴት ይረሳል? ህወሓት የከፈተው ጦርነት፣ የቤኒሻንጉል ጽንፈኛ የከፈተው ጦርነት፣ ኦነግ ሸኔ የከፈተው ጦርነት፣ ጽንፈኛው ፋኖ የከፈተው ጦርነት እንዴት ይረሳል? ቢሮክራሲው ውስጥ የነበረው ሴራ፣ የብልጽግና ጽንፈኞች ሴራ፣ የተቃዋሚ ፓርቲ ሴራ ከቶኑ እንዴት ይረሳል? በዚህ ሁሉ ጥላቻ፣ ሴራ፣ ማዕቀብና ጦርነት ውስጥ ሆና በጠቅላይ ሚኒስትር አብይ አህመድ የምትመራ ኢትዮጵያ አሸንፋለች። ከ15,000 በላይ ዜጎቿ ለግድቡ ስኬት ሕይወታቸውን ሰጥተዋል። በርካቶች የአካልና የመንፈስ ሰቆቃ ደርሶባቸዋል። በዚህ ሁሉ ጩኸት፣ ሴራ፣ ማዕቀብና ጦርነት ውስጥ ተሆኖ ነው የዘመናት ህልማችንና የልጅ ልጆቻችን ተስፋ የሆነው ግድባችን በዛሬው ዕለት እውን የሆነው። ለማንኛውም ኢትዮጵያን አስበው ከጥንስሱ እስከ ምርቃቱ ለተሳተፉ ሁሉ ክብርና ምስጋና ይሁን።
ጠቅላይ ሚኒስትሩና አመራራቸው የኢትዮጵያ ሕዝብና ሳሊኒ ኮንስትራክሽን ካምፓኒ ልዩ ምስጋናና ክብር ይገባቸዋል። አስበው ግን ሁኔታው ላልፈቀደላቸውም እንዲሁ። ይችን ቀን ሳያዩ ከጥቂት ወራት በፊት ለተለዩን የሳሊኒ ካምፓኒ ባለቤት ክቡር ፔድሮ ሳሊኒ ልዩ ክብርና ምስጋና ይገባል። በየበረሃው ንዳድ እየተቀቀሉ ይህን ታላቅ ግድብ ለገነቡ፣ ግድቡን እውን ለማድረግ ሕይወታቸውንና አካላቸውን ለሰጡ የመከላከያና ሌሎች የጸጥታ ኃይሎች ሁሉ ክብርና ምስጋና ይሁን። ይህንን የትንሣኤ ቀን ለመጋረድ እየጣሩ ላሉት ባንዳዎች ሁሉ ዘላለማዊ ውርደት ይድረስባቸው። ዕድሜያቸውን ሙሉ ሲሳቀቁና ሲበዘበዙ ይኑሩ። የግድቡ ምረቃ የኢትዮጵያ ሰርግ ነው። በዚህ ዘመን ኑሮ እናት ሀገሩ ሰርግ መገኘት መባረክ ሆኖ ሳለ መረበሽ ወይም መጋረድ አለመታደል ብቻ አይደለም፣ እርግማንም ጭምር ነው እንላለን። እንኳን ለአባይ ግድብ በስኬት መጠናቀቅ አደረሳችሁ ይለናል ወንድማገኝ።